በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በዛሬ ዝግጅቴ specifically አንድ ሰው ላይ ብቻ የስሁት አስተምህሮውን ለመግለጥ መጥቻለሁኝ። ይህ ትምህርት ከሰማይ ወይስ ከሰይጣን ብየዋለሁኝ። ክፍል አንድ ነው። እንደ ክፍል አንድ ያዙት። ይህን ቪዲዮ ያገኘሁትኝ ከራሷ ከስንዱ ወይ ደግሞ ከትዕግስት page ላይ ዘኢትዮጵያ 2 ከሚለው ከአእምሮ በላይ የሆነ የሰማይ መልአክ የሚለው መልእክት ለማለት ፈልገሃል ብዬ አሰብኩት እና እንደዛ አሰብኩት። ስለዚህ ዛሬ በ specifically የምንመለከተው ይህንን ቪዲዮ እና በውስጡ የያዘው ስሁትና ምንፍቅና ነው። ታዲያ ይህንን ቪዲዮ ከመጀመሪያ በፊት አንድ ቪዲዮ ላሳያችሁ። የምትችሉ ሰዎች እናንተ ለብዙዎችም እንዲደርስ like በማድረግ ጀምሩ። ከምን አይነት ቪዲዮ እንጀምራለን ካላችሁኝ ይህን ቪዲዮ ካስታወሳችሁት በባለፈው አሳይቻችሁ ነበር። ስለዚህ ከዚህኛ ቪዲዮ እንጀምር። ይሄ ትምህርት ከሰማይ ነው ብላ ነው። በዚህ ቪዲዮ ላይ በደንብ ጥንቃቄ እንድታደርጉ የሚፈልገው ነገር ወላዲተ አምላክ ብላ እሷ የምትጠራው የእኛ የምንቀበላት የአምላክ እናት ብለን የምናከብራት እመቤታችን ድንግል ማርያም እንዳልሆነ አስቡልኝ። ስለዚህ ወላዲተ አምላክ ብላ ስትናገር እኔ ብተቸው ያንን ሀሳብ እመቤታችንን ሳይሆን እየተቸው ያለሁትኝ እሷ የምትላትን የግሏን ወላዲተ አምላክ ሐሰተኛዋን ወላዲተ አምላክ እንደሆነ ግን quote and quote ያዙልኝ፣ ግራ እንዳትጋቡ ስለምፈልግ ነው። ከዚህኛው ቪዲዮ እንጀምርና ወደ ፌስቡክ ላይ ወደ ለቀቀችው ቪዲዮ መለሳለሁኝ። ተመልከቱ።
የአፄ ኃይለ ሥላሴ ስጋ አፈር አልቀመሰችም።
የአፄ ኃይለ ሥላሴ ስጋ አፈር አልቀመሰችም የሚል ነው መነሻዋ።
በገነትም በሲኦልም አይደለችም።
የአፄ ኃይለ ሥላሴ ስጋ በገነትም አይደለችም በሲኦልም አይደለችም። ይህን እያለቻት ያለችው የእሷ ወላዲት አምላክ ነች። ጥያቄው ይሄ ነው። ለኦርቶዶክሳውያን ስለሆነ ይህ ቪዲዮ የተሰራው ስጋ ከመቼ ጀምሮ ነው ሲኦልም ገነትም ሊገባ የሚችለው? ስጋ መዳረሻው በአፈር ነው፣ የሚቀበረውም መቃብር ውስጥ ነው። ሲኦል አሊያም ደግሞ ገነት የሚገባው ነፍስ እንጂ ስጋ አይደለም። ስጋ እዚህ ይቀራል፣ ነፍስ ወደ ሰማይ ያደርጋል። ወይ ገነት ወይ ደግሞ ሲኦል ይገባል። ከመቼ ጀምሮ ነው የሰው ስጋ ሲኦል አሊያም ገነት የሚገባው? ጥያቄ ነው። ይሄ ነገር መልእክቱ quote and quote ከወላዲተ አምላክ ከሆነ ወላዲተ አምላክ የእሷ ወላዲተ አምላክ ስጋ የት እንደሚገባ አታውቅም ማለት ነው። እንቀጥል።
ተብሏል ማለት ነው። የአፄ ኃይለ ሥላሴ ስጋ አፈር አልቀመሰችም፣ በገነትም በሲኦል አይደለችም ብለሽ ተናገሪ። የአፄ ኃይለ ሥላሴ ስጋ አፈር አልቀመሰችም፣ በገነትም በሲኦል አይደለችም ብለሽ በይ። እንግዲህ ያ ካልሆነ ደግሞ ተሰውረዋል ብላችሁ ልትሉ ትችላላችሁ። በዛም አይደለም።
በነገራችን ላይ ትናንትና ከእሷ ጋር የነበሩ ሰዎችን አግኝቻቸው ነበር። እቺ ሴት የምታምነው አፄ ኃይለሥላሴ በሕይወት አለ ብላ ነው የምታምነው። በነገራችን ላይ ይህች ሴት ስንዱ የምትባለዋ ድንግል ማርያም ገልጣላት ሳይሆን ይህች ስንዱ ወይ ደግሞ ትዕግስት የምትባለዋ ሴት አፄ ኃይለሥላሴ አሁን በአውሮፓ አለ ብላ ስለምታምን ጭምር በጣም ያሳዝነው እሱ። እስቲ ፌስቡክ ላይ ወደ ለቀቀችው ቪዲዮ ልምጣ፣ እንጀምር ከዚህ። እህተ ማርያም በትንሣኤ ጊዜ ክርስቶስ በሚመጣበት ጊዜ እስር ቤት አለ ወይ ነው ጥያቄው። ትንሣኤ ሙታን ደግሞ ከአምስቱ ሚስጥራተ ቤተክርስቲያን ወይም አዕማዳት መካከል አንደኛው ነው። ሥላሴ፣ ስጋዌ፣ ቁርባን፣ ጥምቀት ካልን በኋላ ትንሣኤ ሙታን ስለምንል ማለት ነው። እነኚህ አምስቱ መሰረታዊ የቤተክርስቲያን አስተምህሮቶች ናቸው። እንግዲህ እዚህ ላይ ልትናገር ነው፣ እንስማት።
እህተ ማርያም በትንሣኤ ጊዜ እስር ቤት አለ ወይ? በመብርሃን ትንሣኤ ጊዜ እስር ቤት አለ ወይ ለምለው በደንብ አድርጎ አለ። በደንብ አድርጎ አለ። ግን ለየት ያለ እስር ቤት ነው። አሁን ለምሳሌ
በትንሣኤ ጊዜ ክርስቶስ በሚመጣበት ሰዓት ላይ፣ ሰውን በግራና በቀኝ በሚያሰልፍበት ሰዓት ላይ፣ በጎቹና ፍየሎቹ በሚለዩበት ሰዓት ላይ እስር ቤት አለ ወይ ብላ ስትጠይቅ አዎ በደንብ አለ አለች። ምን አይነት እስር ቤት?
እነዚህ በግብረ ሰዶም በኩል ያለው ነገር ምንድን ነው ያለችው? በአደባባይ ታወጫቸዋለሽ፣ ለሕዝብም ታሳያቸዋለሽ፣ ሕዝብም እንዲያውቃቸው ፊታቸው እንዲታይ ይደረጋሉ።
ምኖቹ ግብረ ሰዶማውያን ለይታ ለሕዝቡ መቀጣጫ እንዲሆን እንድታይ ታደርጋቸዋለች። መቼ? በትንሣኤ ጊዜ።
ግን መገደልን አይደለም የሚደረገው፣ ቅጣቱ በምድር ላይ ይለፍላቸው ነው የሚባሉት። ስለዚህ ምን ይደረጋሉ መሰላችሁ? እስር ቤት ሲታሰሩ አንድ ሰው አንድ ክፍል ነው የሚታሰረው።
ይሄ መቼ ነው እየሆነ ያለው? በትንሣኤ ጊዜ፣ ምድር በተጠቀለለችና በጠፋች ጊዜ፣ ትንሣኤ ሰማይና ምድር ያልፋል ብለን የምናስብበት ጊዜ ላይ ለእሷ ትንሣኤ ግን፣ ያ ክርስቶስ የሚመጣበት ትንሣኤ ግን በምድር ላይ መቀጣጫ እንዲሆኑ ትንሽ የጠባብ ክፍል ይሰራል። በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ምንድን ነው? ሰማይና ምድር ያልፋሉ። የእሷስ ትምህርት በትንሣኤ ጊዜ ምድር ላይ መቀጣጫ ያደርጓቸዋል። እሺ።
ይሄ ተዘርግቶ መተኛት ምናምን አይ የለም፣ ይቅርታ፣ ይችን የምታክል ቤት ውስጥ ወይ መቆም ወይ መቀመጥ ነው። ሲተኛም ተጠቅልሎ መተኛት ነው። ልክ እንደ ውሻ በር ይከፈትና ምግብ ይወረወርለታል፣ ይዘጋል።
በትንሣኤ ጊዜ ምግብ ታስረው ይሰጣቸዋል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በትንሣኤ ጊዜ የሰው ልጅ እንደ መላእክት ይሆናል፣ ስራው ምስጋና ነው ብሎ የተናገረን አምላክ በእሷ ትምህርት እንደ ሙስሊሞቹ ከትንሣኤ በኋላ ምግብ አለ ብላ ታስባለች። ምግብ አለ ከትንሣኤ በኋላ በታደሰው ሰውነታችን፣ ክርስቶስን በመሰለው በተለወጠው ሰውነታችን ምግብ እንበላለን ማለት ነው። እሺ።
እያንዳንዱ አንዳንድ ክፍል፣ ከዛች ክፍል አይወጣም። እንግዲህ መጸዳዳትም ከፈለገ እዛችው ሽንት ቤት ይሆንለትና እዛው ይጸዳዳል።
በትንሣኤ ጊዜ ስጋዊ ፈቃድ አለ ማለት ነው።
ቅጣቱ በምድር ላይ ይለፍለት። እስከ ሕይወት ፍጻሜው ድረስ ያቺ ቤት የሱ ናት። በዚህ በግብረ ሰዶም እጅ ከፍንጅ የተያዙትን ማለት ነው። የሚደረገው በትንሣኤው ሰዓት ይሄ ነው። በአደባባይ ላይ ይታያሉ። ቢያንስ አለች በሳምንት ሁለቴ የኢትዮጵያ ሕዝብ በእስር ቤት ያለውን ነገር ማየት ስላለበት በትዕይንተ መስኮት ይለቀቅላችኋል ማለት ነው፣ ምን ላይ እንዳሉ።
ስለዚህ እነዛ ተቀጥተው ያሉ በትንሣኤ ጊዜ ክርስቶስ ሲመጣ በግራና በቀኝ ያቆመን ጊዜ በግራ የቆሙትን ደግሞ ተለይተው ግብረ ሰዶም ሲፈጽሙ የነበሩ ሰዎች ለኢትዮጵያውያን በትዕይንተ መስኮት አሊያም በቴሌቪዥን በሳምንት ሁለት ጊዜ ይተላለፋል አለች። ይሄን ገለጠችልኝ ብላ የምትናገረው ለእሷ ወላዲተ አምላክ ብላ የምትለች የእሷ ወላዲተ አምላክ በትንሣኤ ጊዜ ቴሌቪዥን ማስተላለፍ የምትችል ነች። በትንሣኤ ጊዜ ከሰው ልጅ በቀር፣ ከሰውና ከመላእክት በቀር በዚህ ዓለም ላይ የሚተርፍ ነገር የለም። ከሰውና ከመላእክት በቀር እንስሳትም እጽዋትም ትላትሎችም አጠቃላይ ጠፍተው ሰውና መላእክት ብቻ ይቀራሉ ተብለን የተማርነው የትንሣኤ ትምህርት ላይ የእሷ ግን ቴሌቪዥንም ጭምር አላቸው። እስር ቤት አላቸው። ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይጸዳዳሉ። ይሄ እንግዲህ ወላዲተ አምላክ ገለጠችልኝ ብላ የምትለው ነው። ምን አይነት ትምህርት ነው?
እንዴት እንዳሉ። ስለዚህ አዎ በትንሣኤ ጊዜ እስር ቤት አለ። ሌላ ደግሞ ወንጀል የሰሩትም ደግሞ እንደዚሁ ቅጣት አላቸው። እንደውም ስራ ሁሉ ይሰጣቸዋል። ዩኒፎርማቸው እንደለበሱ በሰንሰለት እንደታሰሩ ውጪ ማገልገል፣ የእስር ቤት ሄዶ ቁጭ ብሎ መተኛት፣ መብላት፣ መዋጥ፣ ኧረ የለም፣ ወጥቶ ስራ መስራት። ሀገሪቷ ጽዳት ትፈልጋለች። ወጥቶ ማጽዳት፣ ሽንት ቤት ማጽዳት ስራ ይሰጠዋል የተባለው ነው። እኔም እናንተም በእስር ቤት ከገባን ይህንን እንደሚጠብቀን ማለት ነው። ልጆቻችንም የሚጠብቃቸው እንጂ እስር ቤት ተኝቶ ሄዶ እናት ምግብ እየሰራች እያመጣች መቀለብ፣ ይሄማ እስር ቤት እኮ አይደለም፣ እስር ቤት አይደለም።
ይሄ የትኛው ትንሣኤ ነው ካላችሁኝ፣ ክርስቶስ ሲመጣ ያለው ትንሣኤ ነው። ትንሣኤ ወይ መንግስተ ሰማያትን አሊያም ገሃነመ እሳትን የምንወርስበት ጊዜ ነው። ማቴዎስ ወንጌል ምዕራፍ 25 ላይ እንደተናገረው ጌታችን ኢየሱስ ክርስቶስ በመጣ ሰዓት ላይ በጎቹንና ፍየሎቹን የሚለይበት ሰዓት ላይ ነው። በጎቹ ለዘላለም ከመንግስቱ እንዲገቡ፣ ሰማያት ዓለማት ሳይፈጠሩ የተዘጋጀላቸው መንግስቱን እንዲወርሱ፣ ኃጥአን ደግሞ ፍየል የተባሉት ደግሞ ገሃነመ እሳት ሊገቡ። እንግዲህ በእሷ አረዳድ ገሃነመ እሳት የሚገቡ ሰዎች ሽንት ቤት ያጸዳሉ፣ ዩኒፎርም ለብሰው ስራ ይሰራሉ። የት ያሉ ሰዎች? ገሃነመ እሳት ያሉ ሰዎች። ሲያሰኛቸውም ደግሞ መቀጣጫ እንዲሆን ግብረ ሰዶማውያኑ ደግሞ በሳምንቱ ሁለት ጊዜ ለኢትዮጵያውያን ቴሌቪዥን በቴሌቪዥን ተላለፍላቸዋል። ሰማይና ምድር ይጠፋል ተብሎ እየተነገረ አይ ኢትዮጵያ እኮ ትቀርና ለነሱ እነኚህ ግብረ ሰዶም ያደረጉትን ይተላለፍላቸዋል። ይሄን ነው ወላዲት አምላክ የገለጸችላት። ምን አይነት ወላዲት አምላክ ነች የሚለውን ነገር በደንብ ታስተውሉ ነው። እስቲ እዛው ቀጣይ ያዘጋጀችውን ደግሞ እንመልከት። የራሷ ቪዲዮ ስለሆነ አቀራባ የለቀቀችው እሷ ስለሆነች።
ቢያንስ ከ30,000 በላይ ወታደሮች ነበሩት። እነሱን ይዞ ወደ ጦርነት ሊሄድ ሲል እግዚአብሔር አምላክ በጆሮ ምን አለው? አይቻልም አለው። ይሄ ሁሉ አይቻልም፣ ቀንስ አለው። ሰራዊት ቀንስ አለው። እንዴት መቀነስም እንዳለበት የአብርሃም አምላክ ነገረው። ከዚህ መሃል የፈራህ አላችሁ ተመለሱ ሲላቸው 30 ምናምን የነበሩት 10 ምናምን ቀሩ። ከዛ አሁንም እግዚአብሔር አምላክ ምን አለ? በጣም ብዙ ነው ይሄ አለ። በጣም ብዙ ነው አለ። ከዛ ምን አለ? ምን ሆነ? እዛ ላይ ደግሞ እንደገና እግዚአብሔር አምላክ ለጌዲዮን ምን አለው? ባህር ዳር ውሰዳቸው አለ። ባህር ላይ ውሰዳቸውና ውሃ እንዲጠጡ ማለት ነው። ከዛ እዛ ባህሩ ላይ ቆመው ውሃ የሚጠጡትን እንዲያስተውላቸው አደረገው፣ እንዲያያቸው ማለት ነው። አንዳንዶቹ ውሃ ሲጠጡ የነበሩት ቀጥታ አፋቸውን ወደ ባህሩ አድርገው ነው። አንዳንዶቹ ደግሞ ተንበርክከው በእጃቸው እየዛቁ ነበር የሚጠጡት። እግዚአብሔር አምላክ ምን አለ? እንደ ውሻ የሚጠጡትን ለያቸው አለ። ተንበርክከው ደግሞ የሚጠጡትን ደግሞ ለያቸው አለ። ከዛ እንደ ውሻ ሲጠጡ የነበሩትን አሰናበታቸው። ይሄም እኮ ትርጉም አለው። እንደ ሰው ልጅ ተንበርክከው ደግሞ ጉልበታቸውን እጥፍ አድርገው ደግሞ ሲጠጡ የነበሩትን ደግሞ ከዛ ሲባል ያ ሁሉ ሰራዊት ሲቀነስ በ300 ቀረ። ጌዲዮን በ300 ወታደር ቀረ። አሁን በቃ አለ የአብርሃም አምላክ። ክብር ለመድኃኔዓለም ይሁን። አሁንም የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ መብዛት የለብንም። ማህበርተኞች መብዛት የለብንም። በጥቂት እግዚአብሔር ማድረግ ይችላል። በጥቂት ሰዎች ነው የሚመጣው። በጣም ጥቃቅን በሆኑ ትንሽ በሆነ ኃይል ነው የአብርሃም አምላክ የሚመጣው። እኔ ይሄን ደግሞ መጽሐፍ ቅዱስ እየገለጽኩ ልንገራችሁ። እናውቃለን ብላችሁኛል። እንግዲህ እኔ ደግሞ አላቅም ብያለሁ። መጽሐፍ ቅዱስ እኔ አላቅም። ክብር ለመድኃኔዓለም፣ የጌዲዮን አምላክ ክብር ምስጋና ይግባው። እዚህ ማህበር ላይም የቆመ የአብርሃም የይስሐቅ የያዕቆብ አምላክ የጌዲዮን አምላክ ነው የቆመው እዚህ ማህበር ላይ። የፈራሁንም ይመለስ ተብሏል። የፈራ ይመለስ። አስመስሎ በዚህ ማህበር ላይ የተቀመጠ ይውጣ።
እንግዲህ ይሄ መልእክት ደግሞ specifically ከእሷ ማህበር ለወጡ ሰዎች የተናገረችው መልእክት ነው። ታሪኩ መጽሐፈ መሳፍንት ምዕራፍ 7 ላይ የሚገኝ ነው። የጌዲዮን ታሪክ የፈራ ይመለስ የሚልበት ታሪክ በመዝሙርም በመጽሐፍም እናውቀዋለን። አዲስ መገለጥ አይደለም። ነገር ግን እሷ ጋር ያሉ ሰዎች አሁን ላይ እየለቀቁ እየወጡባት ነው። በጣም ጥቂት ውጭ ሀገር ሆነው ፈንድ ከሚያደርጓት ውጭ አብዛኞቹ እየወጡባት ነው። ሀብቶቿን በፍርድ ቤት እየከሰሱ እየተቀበሉ ነው ያሉት። ስለዚህ ምንድን ያደረገችው እግዚአብሔር እንደገለጣት አላላት አስመስላ መጽሐፈ መሳፍንት ምዕራፍ 7 ላይ ያለውን ታሪክ አምጥታ እያስፈራራችበት ነው። አዝነናል። እስቲ ከ6 ዓመት በፊት ተላለፈ ያለችውን ደግሞ እንዲህ።
አጥፍተናል፣ ስህተት ነው ብለው የሚሉ ባለሀብቶች ካሉ ጠቅላይ ሚኒስትሩ ማድረግ የነበረባቸው እነዚህም ባለሀብቶች እንግዲያውስ ሀብትህን ለሌለው አካፍል ሊባል ይገባዋል ማለት ነው። በእህተ ማርያም አዋጅ ይሄ እንደሚሆን እንድታውቁልኝ ማለት ነው። ወደፊትም አይደለም እንግዲህ ያው እንዳልኳችሁ መልእክት እየተራቀቀ እንደሚመጣና ስራዬ በተግባር እንደሚውል ማለት ነው። ባለሀብት ላይ አይኔን እጥላለሁ። እዛ ላይ እያንዳንዱ ባለሀብት ያንን ሀብት እንዴት እንዳገኘው አጣሪ ኮሚቴ ይኖረኛል ማለት ነው። እንግዲህ ያው በስጋ መረጃ ያስፈልጋል መሰለኝ አይደል? አይደል? ያንን ሀብት አጣሪ
ወላዲተ አምላክ የምትገልጥላት ከሆነ፣ የምታሳያት ከሆነ፣ የምትነግራት ከሆነ አጣሪ ለምን ያስፈልጋታል? ሰው እግዚአብሔር እያነጋገረው ከሆነ፣ ቅዱሳን እያነጋገሩት ከሆነ፣ ድንግል ማርያም እያነጋገረችው ከሆነ የሰው አጣሪ ምን ያደርግልኛል? Already እኮ እግዚአብሔር እያናገረኝ፣ እግዚአብሔር እየነገረኝ፣ እግዚአብሔር እውነቱን እየነገረኝ ነው። ከሰው ምስጢር እንዲሰበስብልኝ መጠበቅ ምን ያደርግልኛል? ምንም አያደርግልኝም። ለምሳሌ የኤልያስ ደቀ መዝሙር የነበረው ኤልሳ ቁጭ ብሎ በሰማርያ ይደረግ የነበረውን፣ አይ ሰማርያ ቁጭ ብሎ ሶሪያ ይደረግ የነበረውን ነገር ሚስጥር እየሰማ ነበር፣ እየታየው እየተገለጠለት ነበር። እግዚአብሔር ይህን ብቃት ሰጠው። ያ ከሰጠው በኋላ ሰላይ የሚልክበት ምክንያት ምንድን ነው? ቁጭ ብሎ እኮ የሚደረገው ነገር እያየ ነው። ወላዲተ አምላክ እያናገረችኝ ከሆነ፣ ድንግል ማርያም እያናገረችኝ ከሆነ በግል ሰላይ መላክ ምን ያስብለዋል? ምን ያስፈልገኛል? Already ሚስጥር ገላጯ እየነገረችልኝ አይደለም፣ እየነገረችኝ አይደለም ወይ? ሌላኛው ጥያቄ ነው።
ከደረስኩበት በኋላ ደብዳቤ ለዛ ሰው እጽፍለታለሁ። ለዛ ባለሀብት ደብዳቤ አደርስለታለሁ። መጨረሻ ላይ የምለው በምን መሰላችሁ? እመቤታችን ድንቅ ናት እኮ። ይሄንን 2010 ነው። እህተ ማርያም ፊርማ ልመጂ ብላኝ፣ ይሄ በእንግሊዝኛ እንዳትፈርሚ። አሁን እህተ ማርያም
በእንግሊዝኛ ፊርማ አለ እንዴ? ፊርማ ፊርማ ነው አይደል? ምንድነው በእንግሊዝኛ? ስም መጻፍ ጉዳይ ነው። እንግዲህ ስም መጻፍ ነው እመቤታችን የምትነግረው። እሺ።
ብለሽ ነው የምትፈርሚው ብላ በአማርኛ ስታስለማምደኝ ነበረ። ለልጆችሽ ለትምህርት ቤት ከሆነ እህተ ማርያም ብቻ ነሽ የምትፈርሚው አለች። አገርን ወክለሽ ስትፈርሚ ግን ንግስተ ነገስት እህተ ማርያም ዘኢትዮጵያ ብለሽ ትዘጊዋለሽ አለች።
እንግዲህ እንደሰማችኋት ትምህርት ቤት ሆና ለልጆቿ ምናምን ልጆቿ ትምህርት አቋርጠዋል። በሙስና ነው አሁን መንጃ ፈቃድ ለማውጣት 12ኛ ክፍል ላይ የገቡት። Already ሚስጥር አይደለም፣ በግልጽ የሚታወቅ ነገር ነው። ስድስተኛ ክፍል እንዲያቋርጡ አድርጋ አሁን መንጃ ፈቃድ ልጇ አድጎ 19 ዓመቱ ነው። መንጃ ፈቃድ ሲጠይቅ ትምህርት ቤት ተጠየቀ ስለሌለው 11 ክፍል 12 ክፍል አስገብቷለች ከ200 ሺህ ብር በላይ ከፍላ። እሱ አይደለም የተናገረችው ነገር ላይ ልምጣ። ፊርማ ጉዳይ ሲፈረም ንግስተ ነገስታት አለች። መቼስ ግዕዝ ለሚያውቀው በጣም ቀላል ነገር ነው። ንግስተ ነገስታት ማለት በስሯ ያሉ ነገስታት አሉ ማለት ነው። የምትመራቸው ነገስታት ሲኖሩ ንጉሰ ነገስት ወይ ደግሞ ንግስተ ነገስታት የሚባለው። በስራቸው ሌሎች ነገስታት ከሌሉ ንግስተ ነገስታት አሊያም ንጉሰ ነገስት የሚባልበት ምክንያት የለም። መድኃኔ ዓለም ኢየሱስ ክርስቶስ የጌቶች ጌታ ሲባሉ ጌቶች የሚባሉ ስላሉ ነው። ከነሱም በላይ አንተ የጌቶች ጌታ ነህ ለማለት ነው። እሷ ንግስተ ነገስታት የተባለችው የትኛውን ጌቶችን ስትመራ ነው? የትኛው ጌቶች ናቸው በስሮቿ የሚተዳደሩት ብለን መጠየቅ አለብን። ትናንትና ይህን ጥያቄ ለእነሱ ለልጆቹ አንስቼላቸው ነበር። ከእነሱ ጋር ለወጡት ለትልቅ ሰዎችም ጭምር አንስቼላቸው ነበረ። መልስ የተመለሰው ምንድን ነው የነገሩኝ? ልጆቿ ልዑልና ልዕልት ናቸው ተብሎ የሚጠሩት። ልዑልና ልዕልት ብላ ጠርታቸዋለች። በዓለም ላይ የምትመራው ሰው የለም፣ ግን ንግስተ ነገስታት ነች። How?
ያንን ፊርማ ያለበት ደብዳቤ ልክላችኋለሁ ባለ ሀብቶች ማለት ነው። ጉድ ፈላ ወይ ጉድ! አያምርም የሀገር ልብሴ ደግሞ ዛሬ ምን ላርግ ተሰጠኛ ማን ይጠላል? ተዘጋጁ ባለ ሀብቶች ማለት ነው። አጣሪ ኮሚቴ 100% እንዳለኝ ልነግራችሁ ማለት ነው። ያንዳንዳችሁ ሀብታችሁ በምን እንደተመሰረተ እኔ አውቀዋለሁ በተሰጠኝ ጸጋ። ሌላ ደግሞ ማስረጃ ያስፈልጋል፣ የወረቀት ማለት ነው።
አጣሪ ኮሚቴ ለምን ያስፈልጋል?
Already በተሰጣት ጸጋ የምታውቀው ከሆነ አጣሪ ኮሚቴ እኮ አያስፈልጋት። በዚህ ቀንና በዚህ ጊዜ እንዲህና እንዲህ ያደርጋል ካለች እኮ በቂ ነው። በዚህ ቀን እንዲህና እንዲህ ታወራ ነበር ብላ መናገር እኮ፣ መረጃ መስጠት እኮ በጣም በቂ ነው። ግዴታ written መሆን የለበትም ወይ ደግሞ document መሆን የለበትም። የምታውቀው ከሆነ ሰዓቱን፣ ጊዜውን፣ ቀኑን ልትናገር ትችላለች። ለምን? በተሰጣት ጸጋ። ጸጋው ካላት why ለምን አጣሪ ኮሚቴ ያስፈልጋታል? አንደኛ። ሁለተኛ ነገር ደግሞ በጣም ብዙ ባለሀብቶች በአሁኑ ሰዓት ላይ በጣም እየሸሿት ነው ያሉት። የፈንድ ችግር ገጥሟታል። የብር ችግር ገጥሟታል። እየተሰቃየች ነው። ለዛ ከ6 ዓመት በፊት የተናገርኩትኝ ብላ አሁን ደግማ እየለቀቀች ያለችው ለዛ ነው። ጽሁፍነታችሁ ከሆነ ከ6 ዓመት በፊት የተላለፈ መልእክት ነው የሚለው፣ ደግማ አሁን እየለቀቀች ያለችው ይህን ነገር ለምን? ያንን ባለሀብቶች እንደምትፈልገው ያህል ስላጣች፣ አሁን በውጭ ያሉትም ደግሞ lose እያደረገቻቸው እያጣቻቸው ጭምር ነው። እንቀጥለው።
ከሁለት በላይ ቤት ያሏቸውን ያለችኝ እመቤታችን፣ ከሁለት በላይ ቤት ያላቸውን ሁሉ ታስሽልኛለሽ ተብያለሁ። አይገርምም?
ለብረ የምታስስላት ድንግል ማርያም ከሆነች ታውቀዋለች። የጸጋ ምልዕተ ጸጋ ነች። ጸጋ ያለን የሞላባት ነች። ጸጋ የጎደለባት የምትባል አይደለችም። ድንግል ማርያም ከሆነች፣ እመቤታችን አምላክን የወለደችው ከሆነች ግን የእሷ ድንግል ማርያም ግን ኮሚቴ ተዋቅሮላት የምታስስ የምታሳስስ ነች። ባለሀብቶች እኛው ባለሀብት ለሁለት ቤት አለው ብላ ሳታውቅ ቀርታ ግን የምታስፈልግ ነች። የማን? የእሷ።
ሌላው አንድ ቤት አጥቷል። ሌላ ብዙዎቻችሁ 10 ቤት የያዛችሁ አላችሁ። 10፣ 20፣ 30 ቤት እንዴ! አንድ ኢትዮጵያዊ አንድ ቤት እኮ የለውም። እናት እኮ በረንዳ ላይ ሶስት ልጆቿን ዘርግታ ቁጭ ብላለች። እናንተ 10 ቤት ይዛችሁ ተቀምጣችኋል። አንድ ሰው ከሁለት በላይ አይኖረውም። አንድ የራሱ የሚኖርበት፣ ሁለት ምናልባት ያችን አከራይቶ ገቢ የሚያገኝባት ከሆነች ማለት ነው። የምለቅልህ የምለቅልህ።
ታዲያ እንደዛ ከሆነ አንቺ ዘጠኝ ድርጅት ያስፈለገች ለምንድን ነው? በአሁኑ ሰዓት ላይ በስሮችሽ በጎ አድራጎትን ጨምሮ ዘጠኝ ድርጅቶች አሉሽ፣ የተለያየ ቤቶች አሉሽ። ለምን አስፈለገች ታዲያ? ስለዚህ መልቀቅ ያለብሽ እኮ መጀመሪያ እኮ አንቺ ነሽ። እንደዚህ አይነት ነገሮች ድርጅቶችን መተው ያለብሽ፣ ቤቶችን መልቀቅ ያለብሽ አንቺ ነሽ። ዳቦ ቤቱንም አገልግል ቤቱንም የከፈትሽው አንቺ ነሽ። ሁለት መስሪያ ቤት አለሽ። በብር ደረጃ እንኳን financial እንኳን invest የሚደረግ እርሻዎች አሉሽ። ስለዚህ እነኝህን ሁሉ መተው አለብሽ። በነገራችን ላይ በመጽሐፍ ቅዱስ ላይ ሰው ሰርቶ ያገኘው ብር ላይ ተወቅሶበት አያውቅም። የሚወቀስበት የሚችልበትን ምክንያትም የለም። ሰርቶ ለፍቶ በሐቁ ያገኘው ስለሆነ አጭበርብሮ ካላመጣው፣ እግዚአብሔርን አሳዝኖ ካላመጣው በስተቀር የሚከለከልበት ነገር የለውም። ግን የእሷ ልዩ ነው።
እምቢ ማለት አይቻልም። የሰማይ ትእዛዝ ነው። እኔ ለድሃው መጥቻለሁ። የእግዚአብሔርን ቤት የሚሰራ አለ ወይ ነው። የተመረጠ አለ ወይ? እግዚአብሔር ያዘዘው አለ ወይ? አዎ ሊሉ ይችላሉ። የከለከለውስ እንዲሰራለት ቤቱን አምላክ የማይፈልገውስ አለ የለም? እንግዲህ አሁን አንዳንድ ባለሀብቶች እንደው የሚታወቁት ከሌ እንደውም የግል ቤተክርስቲያን ሁሉ ያላቸው ሁሉ አሉ። ይሄ ገሌ ያሰራው ቤተክርስቲያን ነው ተብሎ አንዳንድ ቤተክርስቲያኖች አሉ ባለሀብቶች አሰባስበው ወይም በራሳቸው ገንዘብ የሰሯት ማለት ነው። እነዚህ ባለሀብቶች ደግሞ በእርግጥ ቦታዎቹን አልጠቅሳቸውም። እነዚህ ቦታዎችን አውቃለሁ። አንድ ሶስት ቦታዎች አውቃለሁ። በንግድ በኩል የመርካቶ ነጋዴዎች እንደዚሁ ሶስቱን አውቃለሁ፣ የሰሩትን የት አካባቢም እንደሆነ ማለት ነው። እነዚህ ሰዎች ተመርጠው ነው ወይ ቤተክርስቲያኑን ለመስራት? ለምንድን ነው ቤተክርስቲያን መስራትስ የፈለጉት ሲባል፣ ያው ቤተክርስቲያን እከሌ ያሰራ ከተባለ ፍጹም ክርስቲያን ነው። በቃ እንደሱ አይነት ሰው የለም። እንደሱ አይነት ታላቅ ሰው የለም። ቤተክርስቲያን አሰርቷላ። በጣም ነው የሚገርመው ማለት ነው። ይሄ ፍቃድ ያስፈልጋል። እንግዲህ እንደ ልቤ ዳዊት ብሎ የሚለውን ንጉስ ዳዊትን በኦሪዮን ላይ ያደረገውን ነገር እግዚአብሔር ስላልወደደ ቤቱን እንዲሰራለት አልፈቀደም ማለት ነው። ካቴድራል
አሁን ምንድን ነው መልእክቱ? ባለሀብቶች ቤተክርስቲያን አሰሩ። Okay, then what? ምንድን ነው መልእክቱ? ዳዊት የታወቀ በደል አለበት፣ ደም በእጁ ስለነበረ ነው። ታዲያ የምታውቂያቸው ባለሀብቶች ሶስት ቤተክርስቲያን የምታውቂ የተሰራ ቤተክርስቲያን ካለ ባለሀብቱ ጥፋተኛ ከሆነ ለምንድን ነው እንደ ዳዊት በግልጽ ያልተዘለፈው? ለምንድን ነው እገሌ በእጅህ ላይ ደም ስላለ ይህን ቤተክርስቲያን መስራት አትችልም ለምን አላልሽውም? እንቀጥለዋለን።
ቤተ ክርስቲያን ውስጥ አስራት በኩራት እንዳትሰጡ በስሜ፣ እኔ እዛ ቦታ ላይ የለሁም ብላለች። ካቴድራል የሚባል ቤተ ክርስቲያን ውስጥ በእናትና በልጁ ብላችሁ ብትሰጡ ምንም መልስ የላችሁም።
አንደኛው ደግሞ የድንቁርና መሰባሰቢያ የሆነው ቃል ይሄኛው ቃል ነው፣ ካቴድራል የሚለው ነገር ነው። ሌላም ቪዲዮ ለቃለች፣ እሱንም መለስበታለሁኝ። ካቴድራል የሚለው ቃል ለምንድን ነው ጸያፍ የሆነው? እኛ ከቃሉ አይደለም ችግራችን፣ ከትርጓሜውና ከ purpose ኡ ወይ ደግሞ ከዓላማው ጭምር ነው ችግሩ ያለው። ካቴድራል መንበረ ጵጵስና ነው። መንበረ ጵጵስና በግዕዝ በእንግሊዝኛው ካቴድራል ይባላል። ካቴድራል የጳጳስ መቀመጫ ማለት ነው ትርጉሙ፣ ሌላ ትርጉም የለውም። ስለዚህ ችግሩ ከቃሉ መጠቀማችን ነው እንዳንል already በግዕዙ መንበረ ጵጵስና እያልነው ነው ያለው። ስለዚህ ችግሩ የቃሉን እንዳልሆነ ግልጽ ነው። ስለዚህ ችግሩ ያለው ካቶሊኮች ይጠቀሙታል ይሄ የሚል word ነው። ካቶሊኮች እኮ ክርስቲያን የሚለውም ቃል ይጠቀሙታል። ስለዚህ እኛ ክርስቲያን አይደለንም ልንልን ነው ማለት ነው። እኛ የምንጠቀመው መጽሐፍ ቅዱስ ነው ካቶሊኮች የሚጠቀሙት። ስለዚህ ችግሩ የ matter of word ነው፣ የቃላት ጉዳይ ነው ችግሩ። የቃላት ጉዳይ ነው እንዳንል መንበረ ጵጵስና አለን። መንበረ ጵጵስና በሌላኛው በውጭ ቃል ካቴድራል ተብሎ ስለሚጠራ አሁን ትልቁ ችግር እኔ እንደ ጸጋዬ ካቴድራል የምቃወምበት ሁሉም ትልቅ ደብራት ካቴድራል እየተባለ ነው። ችግሩ እሱ ነው። መንበረ ጵጵስና ጳጳስ የማይቀመጥበት ሁሉ ካቴድራል እየተባለ ነው። እሱ ችግር ነው። ግን ጳጳስ የሚቀመጡበትን መንበረ ጵጵስናውን በእንግሊዝኛው ካቴድራል ይባላል። ችግሩ የቃላት ከሆነ ማለት ነው። ግን የቃላት ችግር አይደለም። እስቲ
ቅድስት ቤተ ክርስቲያን ደብር ገዳማት የራሷ ስም የጥንት ስም አላት። ካቴድራል ሌላ የነሱ ስም ነው፣ እነሱ የሚያመጡት ታላቅነቷን የሚገልጽ ብለው ያሉት ስያሜ ነው ይሄ። እዛ ቦታ ላይ የለሁም። አሁን ይሄ ህንጻ ማሰሪያ እየተባለ ብር እየተሰራ ካቴድራል የተባለ እንዳታወቁ ማዋጣት ያለባችሁ ክብ ለሆነች ቤተክርስቲያን፣ የጥንቷን ስርዓት የጠበቀች ቤተክርስቲያን፣ ቅድስት ቤተክርስቲያን የምትባል ደብር፣ ሴት የሴት ወንድ የወንድ ካህናት የካህናት መግቢያ። ቅዱስ ላሊበላ በዛ መልክ የሰራው መንፈስ ቅዱስ አዞት ነው። በአሁን ሰዓት የሚሰሩት ቤተክርስቲያኖች መንፈስ ቅዱስ አላዘዛቸውም። ለራሳቸው ቤተክርስቲያን
በምን አወቅሽ ነው የላሊበላን መንፈስ ቅዱስ ገለጸ ያልሽው ምን ላይ አግኝተሽው ነው? ላሊበላ ብቻ ነው እንደዚህ የሰራው? ብዙ ደብራት የሉም? ከአራት ማዕዘን ከክብ ውጭ ያሉ ቤተክርስቲያናት የሉም? ጥንታውያን ቤተክርስቲያናት የሉም? ስላሴ፣ ደብረ ብርሃን ስላሴ፣ I mean ጎንደር ስላሴ፣ በጣም እኮ ብዙ ማየት እንችላለን እኮ ጥንታውያን የሆኑ ነገር ግን ክብ ያልሆኑ አሉ። ወደ አራት ማዕዘን የሚጠጉ አሉ። ስለዚህ እነሱን መንፈስ ቅዱስ አይገልጽላቸው ነው። ሲጀመር ቤተክርስቲያን ክብ ይሁን ሞላላ፣ አራት ማዕዘን ይሁን መስቀልያ አንቺ ቤተክርስቲያን አትገቢም። ተከታዮችን ቤተክርስቲያን እንዳትሄዱ ብለሽ ከልክለሻቸዋል። ከተከታዮችን ቁርባን እንዳይቆርቡ ከልክለሻቸው ዘቢብ የሰጠሻቸው ቤትሽ ውስጥ እያቆረሻቸው ያለሽው። ስለዚህ ስለ ቤተክርስቲያን ተቆርቋሪ ሆኖ መምጣት ምን ማለት ነው? ክብም ይሁን መስቀልያ አንቺ ቤተክርስቲያን አትፈልጊም። ቤተክርስቲያን ማንም የአንቺ ተከታይ ሆኖ ቤተክርስቲያን እንዲሄድ አትፈቅጂለትም። ቤተክርስቲያን እንዳትሳለሙ ብለሽ አዘሻቸዋል። ቤተክርስቲያን እንዳይሳለሙ ካዘዝሻቸው፣ ቤተክርስቲያን እንዳይሄዱ ከከለከልሻቸው፣ አሁን መጥቶ ለቤተክርስቲያን ተቆርቋሪ መምሰል ምን የሚሉት አማርኛ ነው? እስቲ እንቀጥለው።
ክርስቲያን ይሰራል። ህዝብ የትኛው ህዝብ ሊገባበት ነው? ምዕመኑ ቃለ እግዚአብሔር እየተማረ አይደለም ያለው። ህዝቡ ወደ ቤተክርስቲያን የሚያመጣ ነገር የሚስብ ነገር እያጣ ነው። ቤተክርስቲያን የቤተክርስቲያን አይነት ትሰራላችሁ ያላችሁት ካቴድራል ካቴድራል እያላችሁ ካቴድራል የሚባል ቤተክርስቲያን ውስጥ አስራት በኩራት እንዳትሰጡ፣ ምንም አይነት እርዳታ እንዳታደርጉ፣ እዛ ቤተክርስቲያን መብርሃን የለሁም እስከ ልጄ ብላችኋለች።
እንግዲህ ይህች ሴት ነች እንግዲህ matter of money ብር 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 ጉዳይ ላይ ብቻ እንዲህ የተናገረች ያለችው። ቤተክርስቲያን አስራት አትስጡ ብሎ ማለት በነገራችን ላይ ወንጀል ነው። በነገራችን ላይ ያስጠይቃል። በቤተክርስቲያን ሕግ ያስጠይቃል። አስራት አትስጡ፣ በኩራታችሁን አትስጡ ብሎ ቤተክርስቲያን መናገር ማሳመፅ ከባድ ወንጀል ነው። ግን ለእሷ ማጣቀሻ አድርጋ የምትናገረው ስለ ትንሣኤ ሙታን እንኳን የማታውቀው ወላዲተ አምላክ ናት። ታዲያ ይህች ወላዲተ አምላክ እኛ የምናውቃት የአምላክ እናት የሆነች ወላዲተ አምላክ ወይስ ለእሷ ሹክ የሚላት ሰይጣን የሚለውን ነገር comment ላይ መልስ እጠብቃለሁኝ። ከአፍታ በኋላ በሌላ ቪዲዮ እመለሳለሁኝ። የእሷ ቪዲዮ ሌላ ቪዲዮ ጆሮን ጭው የሚያደርግ ስላለ መለስበታለሁኝ። ለማንኛውም ይህንን ለብዙ share እያደረጋችሁ ጠብቁ።